ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ላይ ደግሞ እስቲ የምልክት ቋንቋ ትምህርቱን እንቀጥላለን። ሰላምታ ነው የምናየው። ያው የሁሉ ነገር መጀመሪያ ሰላምታ አይደል? ለመግባባት መጀመሪያው ሰላምታ ስለሆነ ሰላምታ እናያለን። ሰላምታ እንግዲህ እኔ የምላችሁን እየተከተላችሁ ትላላችሁ ማለት ነው። ሰላምታ በምልክት ቋንቋ ሕግ እቺ ነች። አያችኋት? ሰላም ሰላም። ስለዚህ ሰላም ስትባሉ እግዚአብሔር ይመስገን፣ ከዛ አሜን ይሆናል ማለት ነው። ስለዚህ እስቲ እኔ ሰላም ስላችሁ እናንተ እግዚአብሔር ትላላችሁ። ሰላም፣ እግዚአብሔር ይመስገን አላችሁ። እሺ አሜን አልኩኝ ማለት እናንተ ደግሞ ሰላም በሉኝ፣ እግዚአብሔር ይመስገን አሜን ትላላችሁ ማለት ነው። ቀላል ነው። ሰላም፣ እግዚአብሔር ይመስገን፣ አሜን አሜን አሜን።
ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ የምንመለከተው በጣም ብዙ ጊዜ ብዙ ጥያቄዎች መጥተዋል። አዋልድ መጽሐፍ ገድላትን ስለምንቀበል ከመጽሐፍ ቅዱስ ውጪ ናችሁ ትሉናላችሁ። ያ ደግሞ ፈጽሞ ስህተት ነው። እስቲ ከመጽሐፍ ቅዱስ ባሉ ማስረጃዎች እንመልከተው። መጽሐፈ ኢያሱ ወልደ ነዌ 10:13 እንደዚህ ይላል። ሕዝብም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃ ዘገየ። ይህ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀንም ሙሉ ያህል ለመግባት አልቸኮለም። መጽሐፈ ሳሙኤል ካልዕ ሁለተኛ ምዕራፍ 1 ከቁጥር 18 እንደዚህ ይላል። የይሁዳ ልጅም ያስተምር ዘንድ አዘዘ፣ እነሆ ይህ በያሻር መጽሐፍ ተጽፏል ይላል። ሁለተኛ ጢሞቴዎስ 3 ከቁጥር 15 ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጻሕፍት አውቀሃል። ከመጽሐፍ ቅዱስ ሌላ መጽሐፍ የለም የሚል መጽሐፍ ቅዱስ ውስጥ የለም። ሲቀጥል ደግሞ ተዋህዶ ሃይማኖታችን ይህን ሁሉ መጽሐፎች የምትጠቀምበት ለማስተማሪያነት እንጂ ለማምለኪያነት አይደለም።
ተአምረ ገብረ መድኃኒነ ገብረ መድኃኒነ ገብረ መድኃኒነ ገብረ መድኃኒነ ገብረ መድኃኒነ ተአምረ ገብረ መድኃኒነ። ይህን ርዕስ ሁሉም ሰው ከያዘ፣ በዚህ መንገድ ሁሉም ሰው ከያዘ፣ ይህን ርዕስ ሁሉም ሰው ከያዘ፣ ይህን መንገድ ሁሉም ሰው ከያዘ፣ በቤተ ክርስቲያን በቤተ ክርስቲያን በቤተ ክርስቲያን በቤተ ክርስቲያን ክርስቲያን በእምነት ላይ ቆመም ተዋህዶ እንከን የሌለሽም ተዋህዶ እንከን የሌለሽም።
ቤት ቁጭ ብለህ ነው።
ቤት ቁጭ ብለህ።
ለብቻ ቁጭ ብለህ ነው።
ለብቻ ቁጭ ብለህ።
ሰሚራ የለችም። ሰሚራ የለችም።
ሰሚራ የለችም።
ሰሚራ የለችም።
ሰሚራ የለችም።
ኦስማንም የለም።
ሆስፒታልም የለም።
ኦስማንም የለም።
ወፍራምም የለም።
ኦስማንም የለም።
ወፍራምም የለም።
ዛሬ ለመሐመድ በረከት አስከፍት።
ዛሬ የመሐመድ በረከት አስከፍት።
ማን ነው መሐመድ?
ማሙድ ገባው።
ማን ነው?
ማሙድ።
ማን ነው?
ማሙድ።
ማን ነው? ማን ነው?
ማሙድ።
አንተ ነህ?
አዎ።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ሰምረ ይሳሃለነ ሰአሊ ለነ ቅድስት።
ጌታ ያደረገው እግዚአብሔር ነው። እዚህ ጋር አንድ ጥያቄ ልጠይቅሽ። ኢየሱስ ጌታ ከመሆኑ በፊት እግዚአብሔር ጌታ
በሰውዬ ላይ ከዚህ በፊት ቪዲዮ ሰርቻለሁ እና በእኛ በተለይ በአማኙ ዘንድ በጣም ብዙ የሚያስቡ አላዋቂነቶችን እንመለከትበታለን። ነገር ግን እስኪ ዝም ከምንል ትንሽ እንበለው። ወንድም መሰለ እግዚአብሔር ማለት የእግዚአብሔር አብ፣ የእግዚአብሔር ወልድና የእግዚአብሔር መንፈስ ቅዱስ፣ የአብ ወልድ መንፈስ ቅዱስ አንድነት ስማቸው ነው። ስለዚህ ብዙ ቦታዎች ሲጠቀስ የሶስቱን ፍቃድ ለመጥቀስ ነው። በዚህም በጠቀስከው ቦታ ላይ በእርሱ ፍቃድ፣ በአባቱ ፍቃድ፣ በመንፈስ ቅዱስ ፍቃድ ወደ ምድር የመጣው እኛን ለማዳን ፍቃዳቸው አንድ መሆኑን ለመጥቀስ እግዚአብሔር ይለዋል። ሲቀጥል ደግሞ ኢየሱስ ክርስቶስ የት ነበር ላልከው፣ ኢየሱስ ክርስቶስ የትም አልነበረም። ሲጀመር መጀመሪያና መጨረሻ የሌለው አምላካችን ነው። ለዚህም ደግሞ አንድ ነገር ላሳየ። ቅዱስ ዮሐንስ ወንጌላዊ በወንጌሉ ሲጀምር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ያም ቃል ደግሞ ወደ ምድር መጣ፣ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋን ተዋሃደ። ወንድሜ አንብብ እባክህ፣ የትም አልነበረም፣ አምላክ ነው።
ከገባ በኋላ ለ6 ወር ስራ ፈትቼ ነበረ እና በጣም ተጨንቄ ነበረ። ያው ቤተሰብ አስተዳዳሪ ነኝ እና እሳቸው ያደረጉልኝ ተአምር ሰው ነበር የነገረኝ። መጥተው ኧረ አቡነ እጨጌ እኮ ከጠየቋቸው ወዲያውኑ ይደርሳሉ እና ለምን እሳቸውን አትማጸንም ሲሉኝ ወዲያውኑ በቃ እኔ ነገርኳቸው አልቅሼ፣ ስማቸውንም በቃ የሰማሁት የዛኔ ነው፣ ከልብ ያለቀስኩ እና በንጋታው ተወዳድሬ የነበረበት ስራ ነበረ እና ስራ አልፋ ብዬ ተጠርቼ ስራ ጀምሬ አሁን ሰራተኛ ሆኛለሁ። በአቡነ እጨጌ ዮሐንስ አመስግኑልኝ፣ እግዚአብሔር አመስግኑልኝ።
ሰላም፣ እንዴት ናችሁ? ሸራተን አካባቢ walk እያደረጋችሁ አንድ የውጭ ጠቅላይ ሚኒስተር ቢመጣ ምን ልትባሉ እንደምትችሉ ታውቃላችሁ? ጥይት ተደቅኖባችሁ ፊታችሁን አዙሩ ነው የምትባሉት። ታዲያ የስላሴ ታቦት ከአንድ የውጭ ጠቅላይ ሚኒስተር አንሶ ነው? ከማየት አልፈን ቪዲዮ ቀርጸን ቲክቶክ ላይ ስንለቅ የነበረው እግዚአብሔር ይቅር ይበለን። ቤተ ክርስቲያን ያስተማረችን ታቦት በሚያልፍበት ጊዜ በግንባራችን ተደፍተን ሰግደን እንድናሳልፍ ነው። ክብር ለሚገባው ክብር እንስጥ please።
ናት የሁላችን ተስፋ፣ ከሰማዩ ከፍታ ከፍ ብላ ጽዮን በሰገነት ላይ ተቀምጣ ድንግል በክብር።